እንደምን ሰነበታችሁ የፕሮግራማችን ተከታታዮች። ይህ እሁድ 2 ሰዓት እስከ 2 ሰዓት ከ30 የሚቀርብላችሁ ወቅታዊ ዘላለማዊ የተሰኘው ፕሮግራማችን ነው። የዚህን ሳምንት ፕሮግራም ይዘን የቀረብነው እኔ ፓስተር አብነትና እንዲሁም ደግሞ ፓስተር ቀጀላነን። በዛሬው ፕሮግራማችን ላይ አንድ አንገብጋቢ የሆነ ርዕሰ ጉዳይ እናነሳለን። በቀጥታ ወደ ርዕሰ ጉዳዩ ከመሄዳችን በፊት ከዩቲዩብ ላይ የተገኘች የ30 ሰከንድ አካባቢ ቪዲዮ እንድታዩ እንጋብዛችኋለን። መልካም ፓስተር፣ ይህንን ቪዲዮ ስታየው ምን ተሰማ?
እንግዲህ በየጊዜው አዳዲስ ነገር በኢትዮጵያ ቤተክርስቲያን ውስጥ እየተፈጠረ እየመጣ ከፍተኛ የሆነ መንፈሳዊ ዳንኪራ ልለው የምችለው፣ ባጭሩ ልገልጽ የምፈልገው ነገር መንፈሳዊ ዳንኪራ፣ ምናልባት በመንፈሳዊ ፕሮግራምና secular በሆነው ዓለም ላይ ምንም አይነት መስመር ወይም ደግሞ ክፍተት በሌለበት መልኩ በከፍተኛ ሁኔታ ሰዎች ጌታን ከማወቃቸው በፊት በዓለማዊ ልምምድ ውስጥ የነበረውን ነገር ቀጥታ ቤት ውስጥ ቤተክርስቲያን ውስጥ አምጥተው practice የሚያደርጉበት ሁኔታ ነው ለእኔ እየታየኝ ያለው። ስለዚህ በከፍተኛ ሁኔታ ይህንን ነገር በባህልም በመጽሐፍ ቅዱስም በአጠቃላይ ባለው ነገር መገምገምና ማየት ስለሚገባን ዛሬ በዚህ ጉዳይ ላይ ብናወራ እኔ ጥሩ ነው ብዬ ነው የማስበው።
በጣም ጥሩ። እኔ ይህንን ቪዲዮ ለመጀመሪያ ጊዜ ያገኘሁት በእኛ እምነት ውስጥ የሌለ ሰው ነበር ለእኔ ላከልኝ። ይህንን ቪዲዮ በላከልኝ ጊዜ ምናልባት የወንጌላውያን ባህል አካባቢው ላይ የሚገኘውን ባህል መልካም ነገር ይይዛል የሚለውን አስተሳሰብ የምቀበል ስለሆነ ምናልባት ይሄ ነገር ገደብ ይኖረዋል የሚል እምነት ነበረኝ። ነገር ግን ይሄን ቪዲዮ ማየቴ ያሳየኝ ነገር ምንድን ነው? በዓለማዊና መንፈሳዊ በምንለው ዓለም መካከል፣ በዳነውና ባልዳነው ዓለም መካከል ያለው ልዩነት የሚያጠብ ነው ብዬ አስባለሁ። እዛ ላይ መብራቱ አለ፣ ጨፋሪዎቹ አሉ። ምናልባት ከመጠጡና ከአስተናጋጆቹ ውጭ የጎደለ ነገር የለም ብዬ ደፍሬ መናገር እችላለሁ። እንዲህ አይነት ነገር በምን አይነት መልኩ ሊታይ እንደሚችል እኔ አላውቅም። ምክንያቱም የማያምኑ ሰዎች እንዲህ አይነት መስመር የለቀቁ፣ አንተ መንፈሳዊ ዳንኪራ ብለህ ገልጸዋል። እንደዚህ አይነት ነገሮችን በሚያዩበት ጊዜ ለጌታ ያላቸው ግምት ምን ያህል እንደሚጎዳ ሳስብ በጣም ይገርመኛል። ወንጌልን ለመመስከር ምን ያህል እንደሚያሳቅቅ። ይህንን ነገር ልናየው የሚገባው ከመጽሐፍ ቅዱሳዊው መሰረት አንጻር ይመስለኛል።
ያ ብዙ ጊዜ መጽሐፍ ቅዱስን በተገቢው መንገድ አለመረዳት ሰዎች የሚያነሱት ነገር አለ። ዳዊት ራቁቱን ዘፈነ፣ እንትን አደረገ የሚል የተለያዩ የሚያነሷቸው unbiblical የሆኑ ወይም ደግሞ ለአውዱ የማይመጥኑ ጥቅሶችን እያነሱ ለጌታ ብንጨፍር ብንደንስ የሚል ከውጪ ይዘውት የመጡትን ልምምድ ቤተ ክርስቲያን ውስጥ apply ሲያደርጉ እንመለከታለን። በእርግጥ ሰው እግዚአብሔርን ማምለክ ይችላል። አምልኮ ደግሞ ከሁሉ በላይ ከሰዓት ገድበን ከምንዘምረው መዝሙር ይልቅ በዕለት ተዕለት ሕይወታችን ውስጥ ለእግዚአብሔር የምንኖረው የጽድቅ ሕይወት እሱ አምልኳችን ነው። ለመለኮት መገዛታችን ዋናው ነገር ነው። ነገር ግን አምልኮ ደግሞ በተለያዩ መንገዶች ሊገለጥ ይችላል። ለእግዚአብሔር ልናቀርበው የምንችለው አክብሮት፣ ስግደት፣ ዝማሬ፣ ታላቅነቱን፣ አምላክነቱን፣ ጌትነቱን ማወጅ ሊኖር ይችላል። እንግዲህ በዚህ መልኩ በኢትዮጵያ ቤተ ክርስቲያን ውስጥ እየመጡ ያሉ እንግዳ ልምምዶች በተለይ በባህል ከባህል ጋር በተቀየጠ መልኩ ምናልባት በባዕዳን አምልኮ ዘንድ የነበሩ እንቅስቃሴዎች በሙሉ እዚህ ወደ ቤተ ክርስቲያን ሲመጡና apply ሲደረጉ እናያለንና ለዚህ ነገር ምንድን ነው መለኪያው? ምንድን ነው መስፈርቱ? እንዴት አድርገን ነው ይህንን ነገር ልንዳኝ የሚገባው? ስለዚህ ሰው በዓለም ያልጨረሰውን ነገር ወደ ቤተ ክርስቲያን ይዞ መጥቶ የሚያሳያቸው ድርጊቶች እንዴት ነው መዳኘት የሚገባቸው?
ነጻነታችንስ ገደብ የለውም ወይ? ነጻነት ሲባል ነጻ ነጻነት ነው ያለን ወይስ ደግሞ ነጻነታችን በእግዚአብሔር ሐሳብ፣ በእግዚአብሔር ቃል፣ በእግዚአብሔር እውነትና በእግዚአብሔር መንፈስ የተገደበ ነው? ነጻነት አጥር የሌለው ነገር ነው ወይ? ይሄ በጣም ልብ የሚሰብር ነገር ነው። በተለይ በእምነት ያልጠነከሩ ሰዎችን የሚያሳዝን ነው። እኔ መጽሐፍ ቅዱስ ውስጥ ገብቼ ማንሳት የምፈልገው እግዚአብሔር በብሉይ ኪዳን ሕዝብ ነበረው። ያንን ሕዝቡን በጠራ ጊዜ የሰጠው ዓላማ ነበረ። ያ ሕዝብ እንዲያደርግለት የሚፈልገውን ነገር መጽሐፍ ቅዱስ ላይ በግልጽ እስራኤላውያንን ከግብፅ ምድር ካወጣ በኋላ ዘጸአት ምዕራፍ 19ን በምናነብበት ጊዜ በግልጽ ይነግራቸዋል። ምዕራፍ 19 ቁጥር 4 ላይ እንደዚህ ይላል፣ በግብፃውያን ያደረግሁትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል።
አሁንም ይላል ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ ይላቸዋል። የኔ ትሆናላችሁ። ሁለት ቀጥሎ ደግሞ እንደዚህ ይላል፣ እናንተ የካህናት መንግስት የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል የምትነግራቸው ቃል ይሄ ነው ይላል። ስለዚህ እግዚአብሔር እስራኤላውያንን ሲጠራ የፈለገው ዋነኛ ነገር ምንድን ነው? ልክ እንደ ካህናት እግዚአብሔርን አውቀው ለማያምነው ማህበረሰብ እንዲያሳውቁ ነው። ልክ እንደ ነገስታት ደግሞ እግዚአብሔር ገዢ መሆኑን ለዓለም እንዲያውጁ ነው። ስለዚህ እስራኤላውያን የተጠሩት ለራሳቸው አልነበረም ማለት ነው። የተጠሩት በዙሪያቸው ለሚኖረው ማህበረሰብ ነበረ ማለት ነው። ምንም እንኳን በብሉይ ኪዳን ሕግ የተቀመጠላቸው ቢሆንም ከዛ ሕግ ባሻገር ግን ገዢ የሆነው ይሄ ዓላማ ነው ማለት ነው። እያንዳንዱ ድርጊታቸው የሚዳኘው ከምን አንጻር ነው? እግዚአብሔር እዛ ምድር ላይ ካስቀመጠበት ዓላማ አንጻር ነው። ስለዚህ ድርጊታቸውን በሙሉ ከዚህ አንጻር ብንዳኘው ምንም የሚፈረድብን ነገር አይደለም ማለት ነው።
ትልቁ የዕብራ ማን ነው የዘጸአት ምዕራፍ 19 ሀሳብ ገና እስራኤል ከግብጽ ምድር ከወጣ ገና 3 ወራቸው ነው። ወደ ራፍዲም መጡ፣ በዛ ስፍራ ሰፈሩ። እግዚአብሔር ሕግን የሰጣቸውና ለምንድን ነው ይህንን ሁሉ ድብድብ ያደረገው? እግዚአብሔር ይህንን ሁሉ ዋጋ የከፈለው በግብፃውያን ያደረግኩትን አይታችኋል፣ እንዲያደርግላችኋለሁ እያለ እግዚአብሔር intention ኑ ምንድን ነው? ትልቁ ነገር በዚህ ምድር ላይ ስንኖር ፕሮግራማችንም ወቅታዊ ዘላለማዊ ነው። ስለዚህ ወቅቱ ላይ የምናደርገው ነገር በዘላለማዊ የህይወት ቅኝታችን ላይ ምን ፋይዳ አለው ነው እንትን የሚያደርገው። እና እግዚአብሔር የሰጣቸውን ጥሪ ለምን ዓላማ እግዚአብሔር እንደዚሁ ነው ያላቸው፣ ትሆኑልኛላችሁ ምን ቅዱስ ሕዝብ ትሆኑልኛላችሁ፣ ምን የተመረጠ ትውልድ ትሆኑልኛላችሁ፣ ምን የካህናት መንግስት እንዲሆኑለት እግዚአብሔር የፈለገው ነገር አለ።
እውነት ነው። መሆናቸውንም ደግሞ ፓስተር ስታየው መሆናቸው ለራሳቸው አይደለም። ጥሪ ኃላፊነት አለብን። የተጠራ ህዝብ እንደፈለገ ሊኖር አይችልም። የተጠራ ህዝብ ለጠራው አካል መኖር መቻል አለበት። ስለዚህ እስራኤላውያን ከመጠራታቸው የተነሳ የተቀመጠባቸው ገደብ አለ። ያም ነገር ምንድነው? እንዲሆኑለት የሚፈልገው ነገር አለ እግዚአብሔር። ከዛ ውጪ ደግሞ ያንን የሆኑትን ደግሞ በዙሪያው ላለው ለማያምነው ማህበረሰብ እንዲያሳዩ ይፈልጋል። ለዛም ነው ዘዳግም ላይ በምንሄድበት ጊዜ እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ልብህ ውደድ ካለ በኋላ ባልንጀራህንም እንደ ራስህ ውደድ ብሎ የሚናገረው። ምክንያቱም ይሄንን በምናደርግበት ጊዜ በዙሪያችን ላለው ማህበረሰብ እግዚአብሔር ማን እንደሆነ እናሳያለን። ምናልባት ይሄ መንፈሳዊ ዳንኪራ ያልነው ነገር በምን አይነት መልኩ የእግዚአብሔርን ማንነት ሊገልጥ እንደሚችል በእውነቱ እኔ ለመረዳት ይቸግረኛል።
ትልቁ ነገር እንደው መረዳትም የሚገባን ነገር ህዝባችንም እንዲያውቀው የምንፈልገው ነገር ክርስቲያን ሁሉን እንዲያደርግ ተፈቅዷል። ሁሉ ተፈቅዷል። ሁሉ ግን አይጠቅምም። በዚህ ምድር ላይ ስንኖር ነፃነትንና ልቅነትን ሁለት ነገሮችን ማሰብ የሚገባን ይመስለኛል። ነፃነት ስንል ማንም ሰው በክርስቶስ ኢየሱስ ያገኘው ነፃነት አለ። ይሄ ከኃጢአት ባርነት ከሰይጣን ባርነት ነፃ የመውጣት ነፃነት ነው። ነገር ግን ደግሞ በፈቃድ ደግሞ ልቅነት ሳይሆን በፈቃድ ደግሞ ለመለኮት የምንገዛው መገዛት አለ። ስለዚህ ነፃነታችን ያለው በጭፈራችን ውስጥ ሳይሆን እግዚአብሔርን ከማምለክ ጋር ከእግዚአብሔር ጋር ካለን ዘለቄታዊ ግንኙነት ጋር የተገናኘ እንጂ ምናልባት ይሄ ነፃነት የሚለው አስተሳሰብ ከዲሞክራሲ ወይም ደግሞ ነፃነት የሚለው አመለካከት በኢትዮጵያ ቤተ ክርስቲያን ውስጥ ከመስረጉ የተነሳ ለነገሮች ሁሉ መለኪያ፣ ለነገሮች ሁሉ ማቆሚያ፣ ለነገሮች ሁሉ ማስተካከያ እስኪጠፋ እስኪመስለን ድረስ ነፃነታችንን ለስጋዊ ጥቅም ዓላማ ማዋያችን እስኪሆን ስጋዊ ፍላጎታችንን ማርኪያ እስኪሆን እስኪመስል ድረስ ሰዎች በነፃነት ስም እየነገዱ ያለበት ወቅት ላይ እንደደረሰን ይሄንን ልናስብ ይገባል። ስለዚህ clear የሆነ መንፈሳዊ የሆኑ ሰዎች በእግዚአብሔር ቃል መሰረት አምልኳቸውን ለእግዚአብሔር መግለጥ ይችላሉ። በምን በምን መልክ? ይሄ እንግዲህ የመጀመሪያው ማምለክ ማለት ለመለኮት መገዛት ነው፣ መታዘዝ ነው። ይሄንን መገዛታቸውን መታዘዛቸውን ደግሞ በተለያዩ መልኮች ሊገልጹት ይችላሉ። ስለዚህ ልብ ብለን እኔ ማሰብ የሚገባን ነገር ምንድን ነው? ነፃነትና ልቅነት።
እኔ ከዚሁ ጋር አያይዤ ማንሳት የምፈልገው ዘጸአት 19 ላይ የምናየው ይሄ ዋና እግዚአብሔር ሕዝቡን የጠራበት ዓላማ አዲስ ኪዳን ላይም ተደግሞ እናየዋለን። በድጋሚ የአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ይህንኑ ተቀራራቢ ቃል ለክርስቲያኖች ይጠቀማል።
እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ የእግዚአብሔር ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል። ስለዚህ በብሉይ ኪዳን ለእስራኤል የተሰጣት ተልእኮ አዲስ ኪዳን ላይ ለምንገኝ ክርስቲያኖች ተሰጥቶናል። የተጠራነው ለራሳችን አይደለም፣ የተጠራነው ለእግዚአብሔር ነው። ስለዚህ ስንኖር ነፃ ሰዎች ብንሆንም እንኳን የምናደርገው እያንዳንዱ ድርጊት በማያምኑ ሰዎች ላይ ሊያሳድር የሚችለውን ተጽዕኖ በአግባቡ መገምገም ያለብኝ ይመስለኛል። እና ከዚህም የተነሳ ነው አንዳንድ ጊዜ እኔ አምናለው ክርስትና በተለይ ወንጌላዊው ክርስትና በየባህል ሊገለጥ የሚችል ነገር ነው። ነገር ግን ይሄ ነገር የሚገለጠው በመረንነት አይደለም፣ በልቅነት አይደለም፣ ፈር በመሳት አይደለም፣ ዳኛ የሌለው በመምሰል አይደለም። እና እኔ ይህንን ቪዲዮ እያየሁ በጣም ውስጤ ሲሰበር ነበረ። ከመድረክ ላይ የማየው ነገር እንዳለ ሆኖ ሌሎቹም ሰዎች ሲያበረታቱት፣ በቤተ ክርስቲያን ውስጥ መሪ የሆኑ ሰዎችም ይህን ድርጊት እንዲቀጥል ሲያበረታቱት አይቻለሁ። ይሄ በእውነት አሳፋሪ ነገር ነው።
የተገኘንባት አገራችን ራሱ ከሚያምን ማህበረሰብ ውስጥ የወጣ፣ ለመንፈሳዊ ነገር ትልቅ አክብሮት የሚሰጥ፣ በእርግጥ እንደ መንፈሳዊ ሰው ዓለማዊና መንፈሳዊ ብለን የምንከፍለው የምናስቀምጠው ነገር ባይኖርም፣ ነገር ግን አምልኳችንን በእግዚአብሔር ፊት ለመግለጽ በምንቀርብበት ጊዜ ያንን ድርጊታችን ምንድን ነው ሊያሳይ የሚችለው፣ ይሄ ለእግዚአብሔር ክብር ይሆናል ወይ ብለን እያንዳንዱን ድርጊታችንን በእግዚአብሔር ፊት ልንጠይቅ የሚገባ ነገር ነው።
እንደው ይሄንን ጉዳይ ፓስተር ለማጠናከር ያህል ሮሜ ምዕራፍ 14ን ማንሳት ፈልጋለሁ። ሮም ቤተክርስቲያን ውስጥ የነበረው ሙግት የምታስታውሰው ነው። በተለይ በአህዛብና በአይሁድ መካከል ሙግት ነበረ እና አህዛብ ምን ብለው ነበረ? እኛ በክርስቶስ ነፃ የወጣን ሰዎች ነን፣ የፈለግነውን ማድረግ የምንችል ሰዎች ነን፣ ምንም እንኳን እነዚህን ደካማ አይሁዳውያን ቢያሰናክላቸውን ጉዳያችን አይደለም የሚል ድምዳሜ ላይ ደርሰው ነበር። ጳውሎስ ሲገስጻቸው በተለይ ለጣዖታት የተሰዋ ስጋን መብላትን በተመለከተ ሲገስጻቸው ቁጥር 16 ላይ እንደዚህ ይላል፣ እንግዲያው ለእናንተ ያለው መልካም ነገር አይሰደብ፣ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የደስታ ናት እንጂ መብልና መጠጥ አይደለችም። እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛል፣ በሰውም ዘንድ ምን የሆነ ነው የተመሰገነ ነው ብሎ ድምዳሜ ላይ ከመድረሱ በፊት ቁጥር 15 ላይ እንደዚህ ይላል፣ በራሱ እርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ ተረድቻለሁ ይላል። በራሱ እርኩስ አይደለም፣ ነገር ግን ምንም እርኩስ እንዲሆን ማንም ምንም እርኩስ እንዲሆን ለሚቆጥር ለእርሱ እርኩስ ነው። ወንድምህን በመብል ምክንያት የምታሳዝን ከሆንክ እንግዲህ በፍቅር አልተመላለስክም። ክርስቶስ ስለ እርሱ የሞተለትን እርሱን በመብልህ ምን አታድርገው፣ አታጥፋው። ስለዚህ ምንድን ነው መሆን ያለበት? እኛ ልንመላለስ የሚገባው በፍቅር ነው። በፍቅር መመላለስ የሚገባን ሰዎች አንደኛ በእኛ እምነት ጥላ ስር ለሚገኙ ሰዎች ማዘን መቻል አለብን። በእምነት ያልበረቱ ሰዎች ይህንን በሚያዩበት ጊዜ እኔ መቼ ይህንን ጭፈራ ቤት አጣሁት የሚል አይነት ስሜት ይፈጥራል። ከዛ ባሻገር ደግሞ የማያምኑ ሰዎች ከውጭ ይመለከቱናል። ከተሰጠን ዋነኛ mandate አንጻር ይሄ ነገር በጣም የሚያሳፍርና ለእግዚአብሔርን ክብር የሚያኮስስ ነው ብዬ ያምናለሁ።
ሌላው እኔ በጣም እንደው መታሰብ የሚገባን ነገር ምንድን ነው? የሰው ለውጥ፣ ሰው ዳግም ሲወለድ ሕሊናው ይለወጣል፣ ባህሪው ይለወጣል፣ ድርጊቱ ይለወጣል፣ አመለካከት ይለወጣል። ለውጥ ከውስጥ ጀምሮ ወደ ውጪ በሰው ሁለንተና ውስጥ የሚታይ ነው። አንዳንድ ሰዎች ግን የህይወት ለውጥ ሳይሆን የካምፕ ለውጥ የሚያደርጉ ሰዎች አሉ። ምናልባት ቀድሞ ከነበሩበት የማያምኑበት ካምፕ ላይ አሁን ደግሞ መንፈሳዊ ሽፋን ለብሶ ወደዚህ የመጣ ልምምድ በጣም በከፍተኛ ሁኔታ መስመር የሌለው፣ በጭራሽ በዓለማዊ practice እና በመንፈሳዊው የአምልኮ ስርዓት ውስጥ መካከል ምንም አይነት ልዩነት እንደሌለ፣ ጭራሽ የካምፕ ለውጥ እንጂ ምንም አይነት የእግዚአብሔርን ለማምለክ የምንገልጽበት መንገድ ግን ተመሳሳይ የሆነ የሚያሳይ አይነት ድርጊት ነው። እኔ በጣም ልናስብበት የሚገባው ነገር ምንድን ነው? ነፃነታችን እስከምን ድረስ ነው? ነፃነታችን እስከምን ድረስ ነው? ይሄ ነገር መመልከት አለብን። እያንዳንዱን በሕይወታችን ውስጥ አንድ ነገር ለማድረግ ስንነሳ የምናደርግበት መመዘኛዎች መኖር፣ ይሄ አሁን የማደርገው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ቢኖር ኖሮ በምድር ላይ ያደርገው ነበር ወይ?
አንዱ የመጀመሪያው መስፈርታችን መሆን የሚገባው የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ያደርገው ነበር ወይ? አሁን የምንለማመዳቸውን አምልኮ ሂደታችን ውስጥ በብዙ አይነት እንቅስቃሴ የሚገለጥ ነው ወይ? እዛ ላይ ብቻ የሚያተኩር ትውልድ እያፈራን አይደለ ወይ? በምንም አይነት ሰዎች ወደ ቤተ ክርስቲያን ሲመጡ ቤተ ክርስቲያን ነች ብለው እንዳያስቡ ሊያደርጉ የሚችሉ ልምምዶች ወደ ቤተ ክርስቲያናችን ውስጥ እየገባ እንዳለ፣ አስጊ ነገሮች እየመጡብን እንዳለ ይህንን ነገር ልናስብ ይገባናል።
እኔ በመጀመሪያ ደረጃ በጣም ማንሳት የምፈልገው ነገር እንደው ወደ ማጠቃለያ ሀሳቡም ስንሄድ መርሳት የሌለብን ነገር ጥሪያችንን ነው። የተጠራንበት ዋነኛ ዓላማ እግዚአብሔርን እንድናከብርና የእግዚአብሔርን ክብር ደግሞ ለዓለም እንድናሳይ ነው። ስለዚህ የኛ ዓላማ፣ የምንኖርለት ዓላማ፣ የተጠራንለት ዓላማ ለኛ ፍላጎትና ለኛ መሻት ብቻ የምንኖርበት ዓላማ አይደለም። ለሚያየን ለሚመለከተን ማህበረሰብ የምንኖርበት ነው። ቅድም ያሳየሁት ነገር እሱን ነው። በብሉይ ኪዳን እግዚአብሔር እስራኤልን ሲጠራት የጠራት ለራሱ አልነበረም፣ ለማህበረሰቡ ነበር። አዲስ ኪዳን ላይ እግዚአብሔር ቤተክርስቲያንን ሲጠራ የጠራት ለራሱ አልነበረም። የጠራት በዙሪያዋ ላለው ማህበረሰብ የእግዚአብሔርን በጎነት እንድታሳይ ነው፣ እንድታውጅ ነው፣ እንድትመሰክር ነው። የእግዚአብሔር ዓላማ ዓለምን ሁሉ በክርስቶስ መጠቅለል ነው። ስለዚህ ይሄንን መርሳት የለብንም። የምናደርገውን ድርጊት በሙሉ አንደኛ ከዚህ አንጻር መለካት ያለብን ይመስለኛል። በሁለተኛ ደረጃ የፍቅር ሕግን ማሰብ አለብን። ባልንጀራችንን እንደ ራሳችን እንድንወድ ታዘናል። እና ይሄ የምናደርገው ድርጊት የባልንጀራችን በተለይ በማህበረሰብ ውስጥ ደካማ የሚባሉ በእኛ የእምነት ካምፕ ውስጥ የሚገኙና በጣም ደካማ የሚባሉ ሰዎችን የሚያንጽ ነው የሚለውን ማሰብ አለብን። በዛ ላይ መጨመር የምፈልገው ፊልጵስዩስ ምዕራፍ 2 ቁጥር 19 14 ጀምሮ ያለውን ክፍል ነው። ጳውሎስ ለፊልጵስዩስ ሰዎች እንደዚህ ይላቸዋል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕት። ስለዚህ ምን ይላቸዋል? እናንተ እኮ የተጠራችሁት ለራሳችሁ አይደለም፣ የሕይወት ቃልን ለማህበረሰቡ ልታቀርቡ ነው። ለማህበረሰቡ እግዚአብሔር ማን እንደሆነ፣ ክርስቶስ ኢየሱስ ማን እንደሆነ፣ የሚያገለግሉት ሰዎች እሱን ወክለው የእሱ እንደራሴዎች ሆነው እግዚአብሔር በዚህ ምድር ላይ ያስቀመጣቸው ሰዎች ማን እንደሆኑ እንድታሳዩ ነው። ስለዚህ እኔ ምንድን ነው የምለው፣ አንዳንድ ገደብ የወጡ ልክ የሌላቸው ዳንኪራዎችን በእውነት ጸያፍ ነው።
ያ ምንድን ነው? እኔ አሁን ራሱ አምልኮ ዋና ዓላማው ምንድን ነው? ማምለክ ማለት ለመለኮት መገዛት ከሆነ የምናመልከው ለመለኮት ደስታ፣ ለእግዚአብሔር ክብር የሚሆን እንጂ የእኛን የስጋን ፍላጎት ለማርካት አይደለም። ስለዚህ በአጽንኦት ማሰብ የሚገባን ነገር ምንድን ነው? የኛ ያለንበት ማህበረሰብ መንፈሳዊና ዓለማዊ ብሎ ነገሮችን በተረጎመበት ወቅት ሰርክል ውስጥ እንኖራለን። እኔ እናንተ የምናደርገው ነገር ለወንጌላችን እንቅፋት የሚሆን ከሆነ፣ ሰዎች ለእግዚአብሔር ያላቸውን ልብ የሚዘጋ ከሆነ፣ እይታቸው ሁሉ ከእግዚአብሔር እውነት ይሄማ ዳንኪራ ቤት አገኘው ነበረ፣ ዛሬ ደግሞ ቤተ ክርስቲያን ውስጥ ምንድነው ልዩነቱ ብለው ሰዎች እንዲያስቡ የሚያደርጋቸውን ሁኔታ ነው። ምናልባት እኔ ቅድም አንተ እንዳልከው dim light ኡ ምናልባት ኖር አልኖር አላውቅም። በዛ አይነት ሁኔታ በእርግጥ እስትንፋስ ሁሉ ያለው ለእግዚአብሔር ክብር ሙዚቃዎችን ልንጠቀም እንችላለን። ነገር ግን መታሰብ የሚገባን ነገር አምልኳችን ለእግዚአብሔር ደስታ መሆን አለበት፣ ለአምላካችን ለእግዚአብሔር። ዛሬ ብዙ ጩኸት አለ፣ ብዙ ግርግር አለ፣ ብዙ ሁካት አለ፣ ብዙ የሰውነት እንቅስቃሴ አለ። ከዚህ የተነሳ የብዙ ሰዎች አእምሮ፣ መንፈስ፣ ልብ የወንጌል እምነት ለዚህ አይነት ልቅነት ይዳርጋል ወይ? እንዳውም በዓለማዊነቱና በመንፈሳዊነቱ መካከል ምንም አይነት መስመር የለም ወይ? ይሄ ነገር ምንድን ነው? እኛስ ራሱ ወዴት እየሄድን ነው? ለብዙ ሰዎች ለወንጌል መምጣት ምክንያት ነው እየሆነ ያለው ወይስ ደግሞ ለብዙዎች ለወንጌል እንቅፋት እየሆነ ነው ያለው? እንዳውም በጣም የሚገርምህ ነገር ከፍተኛ አንዳንድ ሰዎች እንዳውም ጌታን ሲያገኙ የሚያስቡት የግድ ጌታን ሲያገኙ ልክ እንደዚህ የሚሆኑ ይመስላቸዋል። ነገር ግን በክርስቶስ ነፃ ወጥተናል። በእርግጥ ከኃጢአት፣ ከሰይጣን፣ ከዚህ ዓለም ባርነት እግዚአብሔር በክርስቶስ አማካይነት ነፃ አውጥቶናል።
ያንን ነፃነታችንን ተጠቅመን ሰዎችን ወደ ሞተላቸው ጌታ እንዲያዩ፣ ወደ ሞተላቸው ጌታ እንዲመለከቱ የሚያተኩር ካልሆነ ሌላ ዓለማዊነት ቤተ ክርስቲያን ውስጥ እንደጀመረ በጣም የሚገርም ነው። ብዙ ሰዎች የሚገርም ነገር በተለያዩ ክሊፖች ላይ ይታያሉ ሲጨፍሩ፣ ነገር ግን ከዛ ውጭ ደግሞ ሕይወታቸው ባዶ ሆኖ የተለያዩ ነገር ውስጥ ሲገቡ እንመለከታለን። እና ይሄ ነገር እንዲህ ምንድን ነው መስመር የለውም ወይ? አሁን ትልቁ ሰዎች የሚያነሱት መካከል በእናንተ አምልኮና night club መካከል ምንም አይነት መስመር የለም። ሁሉ እዛ የምናደርገው ነገር ምናልባት የመዝሙርና የዘፈን ልዩነት ካልሆነ በስተቀረ ሁሉ ነገር በዚህ አይነት ሁኔታ ነው። እንዲያውም የሚገርም ነገር አንዳንድ ጊዜ እንደው እዚህ ቪዲዮም ላይ የተመለከትነው ነገር ምንድን ነው፣ ለሆነ ceremony የሚደረግ ለፓርቲ የሚደረግ ጭፈራ እስኪመስል ድረስ ማለት ነው። ይሄን በተመለከተ ስለዚህ ቤተ ክርስቲያንን የሚመሩ ሰዎች፣ የአምልኮ ስርዓት የሚያስፈጽሙ ሰዎች እያንዳንዱ በራሱ መመሪያና ሕግ መሰረት ይህንን ነገር እንዴት አድርጎ ሊዳኘው ነው የሚገባው? መዝሙራችን መልእክቱ፣ content ኡ፣ እንደገና ደግሞ ድርጊቱ ሁሉ ነገር ተጋምዶ የሚሄድ ጉዳይ እንደሆነ እንትን እናደርጋለን። ስለዚህ እኛም ምናልባት ሙሉ ባንድ መጠቀሙ ኃጢአት ነው ብለን አናስብም፣ አናምንም። ይህንን ነገር እንትን አናደርግም። ነገር ግን ምንም አይነት ሁኔታ በ secular ኡና በመንፈሳዊ መካከል መስመር የሌለውን ልቅነቱን ግን ልንዳኝበት የሚገባው እያንዳንዱ ቁጭ ብሎ ሊያወራበት የሚገባ የእኛ ማህበረሰብ ቀጥሎ እንደውም አንድ አባባል አለ፣ እንትኑ በብርጭቆ መጠጣት ከጀመረ መጠጥ ምዕመኑ ጋን ውስጥ ያድራል ብሎ እንደተናገረው ሰው ይሄንን መስመር የለቀቀ ነገር መስመር ሊያዝበት የሚችለውን እያንዳንዱ ነገር ማሰብ ያለብን ይመስለኛል።
ስለዚህ ይሄ እንደ ማህበረሰብ ወንጌላውያን ልንወያይበት የሚገባ፣ ገደብ ሊቀመጥለት የሚገባ፣ በእግዚአብሔር ቃል ሊፈተሽ የሚገባ ነው። ይህንን በምናነሳበት ጊዜ ሰዎች እግዚአብሔርን እንደሚወዱ እግዚአብሔርን እንደሚከተሉ በባህላቸው ውስጥ መግለጽ የለባቸውም እያልን አይደለም። ነገር ግን ድንበር የጣሱ መንፈሳዊ ዳንኪራዎች ግን በእኛ መካከል ነውርና አሳፋሪ ናቸው። በተለይ ውስጣችን ያሉ በእምነታቸው ያልጠነከሩ ሰዎችን በምናስብበት ጊዜ፣ በዙሪያችን ያለውን የማያምን ማህበረሰብ በምናስብበት ጊዜ፣ ዘመኑ ደግሞ የሚዲያ ነው። ስለዚህ ጓዳ ውስጥ የሰራናት ነገር አደባባይ ላይ ወጥታ ልትፈጥር የምትችለውን ዓለም አቀፋዊ ተጽዕኖም ማሰብና የኃላፊነት ስሜት የህይወት ቃልን እንደሚያቀርብ ሰው የኃላፊነት ስሜት በሚሰማው መልኩ መንቀሳቀስ ጥሩ ነው ብዬ ነው የማስበው።
ያ ቅድም ያነበብከው ክፍል ወሳኝ ነው። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ፣ በእነርሱ መካከል እየጨፈራችሁ አይልም፣ የሕይወትን ቃል እያቀረባችሁ እንደ ብርሃን ትታያላችሁ። እንግዲህ የክርስቲያን በዚህ ምድር ላይ የመጨረሻ ጥጉ ሁለት ነገር ነው፣ ብርሃን መሆንና ጨው መሆን ነው። ብርሃን ማለት ለመንገድ ለጠፋበት ጨለማ ለሆነው ምድር ብርሃን ገላጭ፣ ብርሃን የሚያሳይ እግዚአብሔር ብርሃን ነው። የእግዚአብሔር ብርሃን በዳግም ልደት አማካይነት በእኛ ሕይወት ውስጥ ከመብራቱ የተነሳ ሕይወታችን ለሌሎች ምስክር መሆን እንዲችል ያደረገበት ነው። ጨው ስንል ምንም አይነት ጣዕም የሕይወት ትርጉም በዚህ ምድር ላይ ሰው ባጣበት ሁኔታ ላይ ተመሳሳይ confusion ሊፈጥሩ የሚችሉ የአምልኮ ስርዓቶችን ከመለማመድ ይልቅ ሰዎች እውነተኛ የሆነውን ሕይወት እንደ ብርሃን ታይተው፣ እኔ አንድ ነገር ማሰብ ያለብን አንዳንድ ጊዜ ባናደርጋቸው የሚጎዱ ነገሮች የሉ፣ ብንተዋቸው ለማ ስንል ለእግዚአብሔር ክብር ስንል። ብዙ ጊዜ በኢትዮጵያ ቤተ ክርስቲያን ውስጥ የሚያሟግት አንዳንድ ሰዎች ያነሳሉ። እኛ doctrine የለንም፣ እኛ የተፈታነን፣ እኛ የታሰረን አይደለንም ምናምን ተብሎ በዚህ እሳቤ ምክንያት የኢትዮጵያን ቤተ ክርስቲያን የዳንኪረኞች መሰባሰቢያ፣ የጨፋሪዎች መሰባሰቢያ እንድትታይ በዛ አይነት ቅርጽ እንድትቀረጽ የሚያደርግ ልምምድ ከቅርብ ጊዜ ወዲህ በኢትዮጵያ ቤተክርስቲያን ውስጥ በከፍተኛ ሁኔታ እየተሽጎደጎደ የመጣበት ሁኔታ ስለሆነ ይሄ ነገር ወንጌላውያኑ ቁጭ ብለው ሊያስቡበት፣ ሊወያዩበት፣ ሊመክሩበትና ትውልድን ሊያስተምሩ ዋናውን ነገር ሊያስጥለን አይገባም። የእግዚአብሔርን ብርሃንነት የእግዚአብሔርን በእኛ ሕይወት ውስጥ የሰጠንን የጨውነት ሞዴልነታችንን ሊጋርድ የሚገባ መሆን የለበትም። ምናልባት ጥሩ ሰባኪዎች ልንሆን ጥሩ አስተማሪዎች ልንሆን ይችላል። የምናደርገው ነገር ግን ሰዎች እንዳይሰሙን ጆሮአቸውን እንዲደፍኑ የሚያደርግ።
ምናልባት ፓስተር የማጠቃለያ ሀሳብና ሌሎች የምትነግረን ነገሮች ካሉ።
እንግዲህ ትልቁ ነገር ምንድን ነው? እኛ በዚህ ምድር ላይ ስንኖር የምንኖረው ለእግዚአብሔር ክብር ነው። ሁለተኛው በዚህ ምድር ላይ የምንኖረው ለወንጌል ስራ ነው። ወንጌል ሰውን ሁሉ የመለወጥ አቅም ያለው ነው። ነገር ግን በእኛ በምናደርጋቸው ጥቃቅን ድርጊቶች እኛን ያረኩ ሌሎችን ያበሳጩ ሆነው ሁለቱን ነገር ባስታረቀ መንገድ የምንለማመዳቸው ነገሮች የብዙ ሰዎችን ልብ፣ አእምሮ፣ መንፈስ እየዘጋ ነው። እንዲያውም በማህበራዊ ሚዲያ ላይ ለብዙ ነገር ምናልባት በልሳን ስንጸልይ ይሰሙናል፣ ሰዎች ይንቀጠቀጣሉ፣ ይወድቃሉ፣ ይነሳሉ። የተለያዩ ልምምዶች ከመሆናቸው የተነሳ ሰዎች ወደ ጌታ ሲመጡ ያንን የሚሆኑ ይመስላቸዋል። እንዲያውም የሚመጡት ያንን ነገር ካልተለማመዱ እነሱ አማኝ የሆኑ እስከማይመስላቸው ጊዜ ድረስ ለብዙ ሰዎች ከፍተኛ የሆነ እንትን ነው። እንዲያውም የሚድኑት ሰዎች ቁጥር ሁሉ አሁን በዚህ ወቅት factor ኦቹ ብዙ ቢሆኑም፣ ለዚህ ለወንጌል ሰዎች ጆሯቸው እንዲደፈን ብዙ ቢሆንም፣ አብዛኛው ግን ቤተ ክርስቲያን ውስጥ መጥተው የሚመለከቱት የሚያዩት ነገር አስደንጋጭና እንኳን አይደለም እኔ እናንተ church ውስጥ ለኖርን ለሰነበትን ሰዎች አስደንጋጭ ከሆነ ይሄ ልምምድ ሌሎችም አዲስ ሲመጡ ምንድን ነው ይህንን ነገር። ስለዚህ እንዳጠቃላይ እኔ ይህንን ነገር ማንሳት የምፈልገው ምንድን ነው፣ ለእግዚአብሔር ክብር መሆን ካልቻለ ለእኛ ጥቅም ብቻ ብለን ወንጌሉን ልንሸፍነው አይገባም። ይህን ነው በመጀመሪያ ደረጃ ማለት የምፈልገው። እንግዲህ ያ ምንድን ነው ሌላው ማንሳት የምፈልገው ነገር፣ ይህንን አገልግሎት እንግዲህ በተቻለ መጠን እግዚአብሔር ጊዜና እድል ሰጥቶን ይህንን የተበላሸ ነገር እንድናስተካክል፣ በወቅታዊ ነገር ዘላለማዊ ነገር እየተጋረደባቸው እግዚአብሔር እንድናስተካክል የጠራን ይመስለኛል፣ ያስነሳን ለዚህ ዝግጅት ነው። እንግዲህ ወገኖች ሆይ የሚመርም ቢሆን የሚያስቸግርም ቢሆን ለመዋጥ የሚቸግርም ቢሆን በወቅታዊ ነገር ውስጥ ሰዎች ያበላሹትን ነገር እያነሳን በዘላለማዊ የእግዚአብሔር ቃል እየፈተሽን እንሄዳለን። ስለዚህ ይሄንን ስራ ለመስራት ወገኖች ሆይ ልትረዱን፣ ልታግዙን፣ ከጎናችን ልትቆሙ ይገባል። ምናልባት በዚህ በፓሮሲያ ሚኒስትሪ ስር ይሄንን ወቅታዊ ዘላለማዊ የሚለውን ፕሮግራም ስንጀምር ወቅታዊ አነጋጋሪ የሆኑ ችግር የፈጠሩ ነገሮችን መፍትሄ የምንሰጥበት ስለሆነ ከስር በምትመለከቱት አካውንታችን በኩል ልትደግፉን ይገባል። እኔ ልነግራችሁ እፈልጋለሁ። ብዙ ጊዜ የተለያየ አይነት ነገር ተሰብካችኋል። ዛሬ ግን ልላችሁ እፈልጋለሁ፣ ለዚህ ለእግዚአብሔር ስራ በምትሰጡበት ጊዜ እግዚአብሔር ወዲያውኑ እጅ በእጅ ላይሰጣችሁ ይችላል። እግዚአብሔር ግን በተለያየ አይነት መንገድ ሊባረካችሁ ይችላልና ይህንን አገልግሎት እንድትደግፉ ለዚህ አገልግሎት ገንዘብ እንድትሰጡ ዛሬ ማበረታታት እፈልጋለሁ።
ፓስተር እናመሰግናለን። እንግዲህ ተመልካቾቻችን በዛሬው ዕለት በዋነኛነት አንዳንድ ልምምዶችን አንስተን የተወያየንበትን ፕሮግራም እዚህ ላይ እንጨርሳለን። በተመሳሳይ ፕሮግራም በሚቀጥለው ሳምንት እሁድ 2 ሰዓት ላይ እስከምንገናኝ ድረስ ከቀሪው የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ሳምንት።